አሞኝ እንኳ በቃ ብድግ አድርጎ ነው እንትን የሚለው፣ ያነሳኛል። ምን የሆነ ማለት ሲይዘኝ ምናምን ህመሙ ራሱ ይለቀኛል አንዳንዴ ማለት ነው። ሴቶች እያደራችሁን እሱን ማግባት ስትፈልጉ መጀመሪያ እኔን ማስፈቀድ አለባችሁ። እሺ።
ለአንቺስ ለድንሽ ያለው ቦታ ምን ይመስላል? ያኔ በድንሽ እንድትበረቺ ይመክርሻል፣ ቂራአት ያግዝሻል፣ ያስተምርሻል። እንደ ታዋቂነቱም ጨዋታው፣ ፈገግታው ተጨማምሮ ሚዲያ ላይ ስታዩ ለሰዎች ዳዕዋ ሲያደርግ አይ ግን ባሌን ሴቶች ይቀሙኝ ይሆን ይወዱት ይሆን ብለሽ ቅናት አይገባሽም?
አሲዋ የኔ ውድ፣ የኔ ተናፋቂ፣ የኔ ሳቂታ፣ የኔ ጨዋ እወድሃለሁ። በጣም ነው ውድድድድ ማድረግ። እሺ።
ሀሰን በሚዲያ ስናየው በጣም ሳቂታና ጨዋ ነው። በቤትስ ውስጥ ያለው ነገር ያኔ ወንዶች፣ አንዳንድ ወንዶች በቤት ውስጥ በውጭ ጥሩ ይመስሉና
ጧት ስነሳ እንጀራ ተጋግሮ ምናምን ነው የማገኘው፣ እሱ ጋግሮ ማለት ነው። ሙያው ሙያ አይምሰልሽ። አንዳንድ ጊዜ የሆነ አፍራለሁ ነገር ያው ሲበልጠኝ ምናምን ማለት ነው። ብዙ ሙያ ከእሱ ነው የተማርኩት። በየቀኑ ደግሞ አዳዲስ ስም ነው የሚያወጣልኝ። እውነት ለመናገር በስሜ መጣራት የሆነ ያፍራል በቃ። እና እሱ ማግባት ከፈለገ ችግር የለውም። እኔ መርጬ ድረዋለሁ። ለምን መሰለሽ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኤችቢ ዩቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? አልሐምዱሊላህ እኛ በጣም ሰላም ነን። ዛሬ ሚዲያ ላይ የምታውቁትን ኡስታዝ ሀሰን በላይነህ ከሚዲያ ጀርባ ቤት ውስጥ ከቤተሰቡ ጋር ያለውን የህይወት ቆይታ ተሞክሮ ምን ይመስላል የሚለውን ጥያቄ የሚመልስ ፕሮግራም ከኡሙ አብዱረህማን ማለትም ከውድ ባለቤቱ ጋር ቆይታ አድርገን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ አብራችሁ እንድትሆኑ እየጠየቅን ወደ ፕሮግራሙ እንገባለን። እህት እስኪ ስምሽን አስተዋውቂን፣ ማን እንበል?
ስሜ ፊርዶስ በላይዋሴ እባላለሁኝ። የኡስታዝ ሀሰን በላይነህ ባልተቤትና የሁለት ወንዶች ልጆች አብዱረህማንና አብዱረሂም የሚባሉ ቆንጆ ልጆች እናት ነኝ።
ማሻአላህ። እሺ ፊርዶስ፣ ትዳር እንዴት ነው? ስለ ትዳር ህይወትሽ አንዳንድ ነገሮችን እስኪ አጫውችን።
ትዳር አልሐምዱሊላህ በጣም ጥሩ ህይወት ነው ትዳር፣ እና ደግሞ ከሀሰን ጋር ሲሆን ሌላ ልዩ ህይወት ያደርገዋል ማለት ነው።
ማሻአላህ። እሺ ፊርዶስ፣ በትዳር ህይወትሽ ደስተኛ ነሽ? እንዴት ነው ስለ ትዳርሽ እስኪ አብራሪልን።
እጅግ በጣም ደስተኛ ነኝ አልሐምዱሊላህ። ትዳሬ ለእኔ የዱንያ ጀነቴ ነው። አልሐምዱሊላህ። ይህም የሆነው አላህ ሱብሃነሁ ወተዓላ መልካም ባል ስለሰጠኝ ነው። ያው ትዳር ማለት እንግዲህ እንደ ሁኔታው እንዳያሽው ነው፣ እንደ ሰዎቹ ነው ማለት ነው። አንዳንድ ጊዜ በጣም መጥፎ ሊሆንብሽ ይችላል። ያው ሰዎቹ ባለመናበብ ውስጥ ላይ የሚሰሩት ነገር መጥፎ ሊያደርገው ይችላል። ለእኔ ግን አልሐምዱሊላህ ትዳሬ የዱንያ ጀነቴ ነው ነው የምለው።
ማሻአላህ። ፊርዶስ፣ ያው ሁላችንም እንደምናውቀው ባለቤትሽ ሀሰን በቲቪም በዩቲዩብም በዳዕዋው ፕሮግራም በደንብ እናውቀዋለን። በተለይም ስለ ትዳር በሚሰራው ፕሮግራም የብዙዎቻችን ህይወት ተለውጧል። አልሐምዱሊላህ። እንደው እሱ ቤት ውስጥ እንዴት ነው ይሰራበታል? ተግባራዊ ያደርገዋል?
ሀሰን እንግዲህ በጣም ልዩ ሰው ነው። ማለቴ ያው ማጋነን ምናምን ባልተቤቴ ስለሆነ ሳይሆን እውነት ለመናገር ልዩ ሰው ነው። እንደውም ቤት ውስጥ በጣም ማለት ሚዲያ ላይ የሚናገረው በጣም ትንሹን ነው። በጣም ትንሿን እኔ እንጃ በእኔ አንደበት የሆነ ለመግለጽ እንትን ይለኛል። ቤት ውስጥ ይሰራበታል ብቻ አይገልጸውም። እና ቤት ውስጥ በጣም መልካም ሰው ነው። ከሚናገረው በላይ ይሰራበታል ቤትም ውስጥ።
ማሻአላህ። እሺ ሀሰን በቤት ውስጥ ማለት ለሚስቱ ጊዜ ይሰጣል? በዳዕዋው ፕሮግራም፣ በትምህርቱም፣ በተለያየ የስራ busy ነት ባለው ማህበራዊ መስተጋብር ተጠምዶ ላንቺ ጊዜ ይሰጣል ወይስ እንዴት ነው? ትኩረት የለውም?
በጣም ነው ጊዜ የሚሰጠኝ። ማለት በእርግጥ በጣም busy ነው። አሁን በተለይ ባለበት ሁኔታ በጣም busy ነው። ትምህርት አለ፣ ቤተሰብ ማስተዳደር አለ፣ ብዙ ብዙ ነገር። ግን በቃ የሆነች ትርፍ ነገር ካገኘ እኛ ጋር ይጫወታል፣ ያጫውተናል። የሆነ ማለት የምንቀራም ከሆነ እንቀራለን። ማድረግ ያለበትን ነገር ሁሉ የሆነ በቃ ሰዓቱን አመቻችቶ ለእኛ ጊዜ ለመስጠት ነው የሚጥረው።
እሺ ሀሰንስ ከልጆቹ ጋር ያለው ግንኙነት እንዴት ነው? በተለይም የመጀመሪያ ልጁ አብድራህማን ሀሰን በጣም ያላቸው ቀረቤታ ከባድ እንደሆነ ነው የማውቀው እና ሁሌም ያላቸው ግንኙነት በሚዲያም በዩቲዩብ ምናምን አንዳንድ ቪዲዮዎችን እንዳየሁት በጣም የሚገርም approach ነው ያላቸው። አሁን እንዴት ነው? አብሮ ነው?
ያው ሀሰን አብሮን አይደለም። ልጅ በጣም ነው የሚወደው ማለቴ ከምነግርሽ በላይ። እኔ አንዳንድ ጊዜ የሆነ የሚያደርገው ዳዋ ያሳቅቀኛል። ማለት ልክ እንትን በጣም ልጅ ከመውደዱ የተነሳ እንዲሁ ያረቢ የሆነ በቃ ልጅ እያለው ግን ደግሞ ሌላ ልጆች ምናምን ሲያይ ያረቢ መንታ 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 ስጠኝ ምናምን ያል። ማለት ርዚቁ ባላህ እጅ ነው። አልሐምዱሊላህ ርዚቅ ባላህ እጅ ነው። ግን ደግሞ ያው ሴት ስትሆኚ ማርገዝ አለ፣ መውለድ፣ ምጥ ምናምን አለና አሁን አላህ ቢሰማውና በቃ ሁሌ መንታ በወልድስ ብዬ ማለት ነው ያሳቀቀኛል።
አዎ ያ አላህ እውነት ነው። በጣም በጣም ማሻአላህ። ግን ይሄንን እድል ማግኘት መታደል ነው።
እና ያው አዎ ልክ ነሽ።
አመስግኘው።
ያው ልጅ በጣም ይወዳል። ለልጆቹም በጣም የተለየ ክብር፣ የተለየ እንክብካቤ ነው የሚያደርግላቸው። ያው አላህ ሱብሃነሁ ወተዓላ ይጠብቅልን።
ማሻአላህ ቀረቤታችሁን ግንኙነታችሁን እንደጠነከረ ያቆየው እንላለን። እሺ ሀሰን ከቤተሰብ ጋር ያለው ቀረቤታስ እንዴት ነው? ማለት ከዳኢነቱም አንጻር ካለው ሙያዊ ሃይማኖታዊ የሆነ ሙያዊ ስራው አንጻር ያለው ቀረቤታ እንዴት ነው?
እንዳልኩሽ ያው ሀሰን ትንሽ ለየት ያለ ሰው ነው። ማለት እንደ ማንኛውም ሰው አይደለም ብዬ ነው እኔ እንትን የምለው እና ቤተሰቦቹን ይወዳል፣ ያከብራል። የሆነ በቃ ማንኛውንም ነገር መስዋዕትነት ይከፍላል። ለወንድሞቹ፣ ለቤተሰቦቹ መስዋዕትነት ያገኛትን ነገር በቃ ለእኛ ሳይሆን ለቤተሰቦቹ ነው የሚለው። እና ደግሞ ከራሱ ቤተሰቦች ጋር ብቻ ሳይሆን ከእኔም ቤተሰቦች ጋር በጣም መልካም ግንኙነት ነው ያለው። እነሱም ይወዱታል፣ እሱም ይወዳቸዋል። እናቴ እንደውም እኔ እንጃ ከእኔ በላይ ትወደዋለች ብዬ አስባለሁኝ። ማለት ሁል ጊዜ በቀን በቀን እደውላለሁኝ። በደወልኩ ቁጥር ግን በቃ ልጅ እንዴት ነው፣ ሀሰን እንዴት ነው፣ ሰላም ነው ሳትለኝ አትዘጋም ስልኩን። እና እንደ አጠቃላይ ሀሰን በቃ የሆነ አዛኝ ነው። እንኳን ለቤተሰቦቹ አይደለም ለማንም ሰው አዛኝ የሆነ ሩህሩህ፣ ለሰው ተቸጋሪ ምናምን እረፍት የሌለው አይነት ኸልቅ ነው እና በጣም መልካም ግንኙነት ነው ከቤተሰቦቻችንም ጋር ያለው።
ማሻአላህ አላህ ይጨምርለት። ያው ሀሰን በሚዲያ ስናየው በጣም ሳቂታና ጨዋ ነው። በቤት ውስጥ ያለው ነገር ያኔ ወንዶች አንዳንድ ወንዶች በቤት ውስጥ በውጭ ጥሩ የሆኑ ይመስሉና በቤት ውስጥ ግን መልካም ግንኙነት ከሚስቶቻቸው ጋር ያላቸው አሉ። በእርግጥ በፊት ከዚህ ቀደም ባለው ገልጸሽዋል። ግን ደግሞ more ልክ ሚዲያ ላይ እንደምናየው ተጫዋችነቱ ቤትም ውስጥ እንዴት ነው ፈገግታው፣ ጨዋታው፣ ቀልዶች ምናምን?
አዎ ልክ ነሽ። እንዳልኩሽ በቃ ሚዲያ ላይ ያለውን የሆነ ቆጥቦ ነው የምትይው። ማለት ቤት ውስጥ ያለው በጣም ከሚዲያው ላይ ከምታየው በጣም የተለየ ነው። እና በተፈጥሮ እሱ መጨናነቅም አይወድም፣ ሰው ማጨናነቅም አይወድም። ሁል ጊዜ ፈገግ ነው የሚለው። እሱ ጋር በቃ ማግኘትም ማጣትም አንድ ናቸው።
ማሻአላህ።
አገኘም አጣም በቃ አንድ ነው። አጣሁኝ ብሎ አይከፋም፣ የሆነ አይጨናነቅም ምናምን። አገኘሁም ብሎ ደግሞ የሆነ ሀድ የሚያልፈው ነገር የለም። እና እሱ ካለ በቃ ቤት ውስጥ መጨናነቅ የለም፣ እኛ ማሰብ የለም ምናምን ልክ የለም። ዘና ነው የሚያደርገን። የሆነ እንግዳ ይወዳል ብቻ ማለት ሰው በልቶ የሚጠግብ ምናምን አይመስለውም። ቤት ውስጥ አሞኝ እንኳ እውነት ለመናገር በቃ ማለት የሆነ ተኝቼ በጣም እንትን ህመም ካልሆነ በስተቀር አሞኝ እንኳ በቃ ብድግ አድርጎ ነው እንትን የሚለው። ማለት ያነሳኛል፣ ምን የሆነ ማለት ሲይዘኝ ምናምን ህመሙ ራሱ ይለቀኛል አንዳንዴ ማለት ነው።
ያኔ አሞሽ ተኝተሽ ህመምሽን የብስ እንድታዳምጪው አይፈልግም ማለት ነው።
እና እውነት ነው በቃ እንደዛ ማለት ነው። እና
ዘና ብለሽ ህመምሽ እንድትረሺው ማዝናናት፣ ማረሳሳት፣ ነቃ እንድትይ ነው የሚፈልገው።
ልክ ነሽ። በቃ እሱ እያለ የሆነ ዝም ዝም የሆነ ኩርፊያ ምናምንም አይታሰብም። ማለት በቃ ላኩርፍ ብትይ እንኳን አይኮረፍሽም። በቃ በሆነ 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 ነገር ብሎ ያስረሳሽና ምናምን እንድትስቂ እንድታወሪ ያደርግሻል። እና ቤት ውስጥ በጣም ነው የሚያዝናናና ልክ ከሚዲያው የበለጠ ቤት ውስጥ ራሱ በጣም ግልጽና ተጫዋች ሰው ነው።
ማሻአላህ ይሄ ከወንድ የሚጠበቅ መልካም የሆነ የረሱል ባህሪ ሱና የሱና ማለት ጥሩ የሆነ መልካም ባህሪው ነው። በጣም ደስ ይላል። ይጨምርበት፣ አላህ ይጨምርለት።
እውነት ነው።
እሺ ፊርዶስ፣ አንድ ጥያቄ በጣም ለየት ያለች ጥያቄ የምጠይቅሽ ነገር ቢኖር ያው ሀሰን በሃይማኖታችን በኩል በሀገራችን ውስጥ ሰዎች VIP ተብለው አይለዩም። በፖለቲካው ዘርፍ ሲሆን ወይም በሌላው በምሁራኑ በትምህርት በሳይንሱ ዓለም ነው እንጂ very important person ከሚባሉ ሰዎች ነው። ለምሳሌ እንደ ታዋቂነቱም ጨዋታው፣ ፈገግታው ተጨማምሮ ሚዲያ ላይ ስታዩ ለሰዎች ዳዕዋ ሲያደርግ አይ ግን ባሌን ሴቶች ይቀሙኝ ይሆን ይወዱት ይሆን ብለሽ ቅናት አይገባሽም? እንዴት ነው እስኪ እንደው ታብራሪልኝ። ስጋት አልያዘሽም?
ልክ ነሽ። ያው ብዙም ቅናት ይይዘኛል አልልም፣ ማለት አልቀናም። ለመሰለሽም አልቀናም። እንዳልኩሽ ያው ሀሰን ትንሽ ለየት ያለ ባህሪ ያለው በጣም ግልጽ ነው። ማለት የሚሆነውን ነገር ሁሉ ያወራኛል። በግልጽ ነው የምንወያየው የምናወራው እና በቃ እሱ ጋር ምን እንዳለ እኔ ጋር ምን እንዳለ ያወራኛል። ግልጽ ሆኖ ስለሚያወራኝ በቃ ምን እንዳሰበ ምን እንደሆነ ሀታ በቃ ቢያገባ እንኳ እኔ አውቄዋለሁ፣ አውቄው ነው እንጂ ሳላውቀው ያረጋል አልልም። ብቻ ሰው ምናልባት የሆነ ላታውቂው ትችያለሽ፣ በሆነ ነገር ሊቀየር ይችላል እንጂ ግን በቃ እኔ ቢያገባ እንኳን አውቄው ነው የሚሆነው ብዬ ነው የማስበው። እና አልቀናም። የማልቀናበት ምክንያት በጣም ግልጽ ነው። የሚሆነውን ነገር እንወያያለን። ሁሉን ነገር በቃ እኔ የማደርገውን እሱ ያውቃል፣ እሱ የሚያደርገውን ደግሞ እኔ አውቃለሁ። በግልጽነት ስለምንወያይ ቅናት አይገባኝም።
ማሻአላህ።
እና ደግሞ ምናልባት አላህ ሱብሃነሁ ወተዓላ ችሎታ ከሰጠን ሀብት ከሰጠን እና እሱ ማግባት ከፈለገ ችግር የለውም። እኔ መርጬ ድረዋለሁ። ለምን መሰለሽ የምድረው ምክንያት በቃ በጣም እወደዋለሁኝ። የሆነ ነገር ፈልጎ እንዲያጣ አልፈልግም። ለምን ያጣል ማለት በቃ እኔ ለሱ መስዋዕት መክፈል አለብኝ እንጂ እሱ የሆነ ነገር ፈልጎ እንዲያጣ ስለማልፈልግ ልድረው እችላለሁኝ። ያው እድረዋለሁ ነው የምለው። ግን ደግሞ ሴቶች እያደራችሁን እሱን ማግባት ስትፈልጉ መጀመሪያ እኔን ማስፈቀድ አለባችሁ። እሺ። እና እንደዚህ ነው።
ማሻአላህ። ያው ግን ብዙ ሴቶች በትዳር ላይ እንደምናውቀው ባሎቻቸውን መጀመሪያ ሳያገቡ በፊት በቃ ያግባኒ ባሌ ሁለተኛ ፈቅጄለታለሁ ምናምን የሚል ነገር ይሉና ወንዶች ካገቡ በኋላ ደግሰው ድረው ልክ ሴቷ ከመጣች በኋላ ግን የማኩረፍ ትዳር ቤትን ጥሎ የመሄድ አይነት ስሜት አለ። እሱን ነገር ትቋቋሚያለሽ? እቋቋመዋለሁ ብለሽ ታስቢያለሽ?
ልክ ነሽ። የሆነ ነገር ሲሆንና ሳይሆን በፊት በእርግጥ አንድ አይደለም። እንግዲህ አላህ ችሎታውን እንደሚሰጠኝ ተስፋ አደርጋለሁ።
ያው ምን መሰለሽ ፊርዶስ፣ በመካከል ንግግርሽን ባቋርጥሽም ይሄ በሰሃባዎችም ላይ የነበረ ታሪክ ስለሆነ የሴት መቅናት የሚባለው ነገር እቋቋመዋለሁ ብለሽ ታስቢያለሽ ወይስ መቼም ስላልተፈጸመ ብለሽ መሆን እንደሌለበት ላስታውስሽ ብዬ ነው።
እውነት ነው።
እስኪ እንዴት ነው እንደው ያለሽን አቋም ብትገልጪ።
ልክ ነሽ። ያው ልክ ነሽ። ማለት ሴት ስትሆኚ የቅናቱ ነገር የሆነ ማለት ተፈጥሯዊ ነገር ይመስለኛል። እኔ እንጃ የሚቀረፍ አይመስለኝም። አሁን ማለት ልክ ባልሽን ሌላ ሰው እንዲጋራብሽ እኔ ማንም እንደው የምትፈቅድ አይመስለኝም። ያው እፈቅዳለሁ አይነት ነገር ትላለች፣ ግን ውስጧ የሆነ እንትን የሚለው ነገር ይኖራል። ግን ደግሞ ያው በቃ እኔ የሆነ ሙሉ ለሙሉ በቃ ምንም ቅር አይለኝም፣ የሆነ ምንም አልቀናም ምናምን ብዬ ሳይሆን እሱ ግን የሚፈልገው ነገር ካለ እንዳጣው በእኔ እንዲገደብ አልፈልግምና ለዛ ነው እድረዋለሁ የምልሽ።
ማሻአላህ። ስለዚህ በጣም ጎበዝና ጠንካራ በድኗ በአቋሟ ጠንካራ የሆነች ሴት ነው ማለት ነው ሀሰን የያዘው።
እንግዲህ አላህ እንደዛ ያርገን።
አላህ አገጣጥሟቸዋል። እስከ መጨረሻውም አላህ ያሳምረው። ጥሩ ነው። ማሻአላህ።
አሚን አሚን።
ደስ ይላል። እስኪ ደግሞ በስራ ስላለው ባህሪው፣ በስራ ላይ ስላለው ቆይታ እናውራ። ለስራ ማለት ያኔ ለስራ ያለው ፍቅር እንዴት ነው ሀሰን?
ስራ በጣም ነው የሚወደው። ስራ በቃ ማንኛውንም ስራ ይሰራል እሱ፣ ትንሽም ይሁን ትልቅ ስራ ለስራ በጣም ትልቅ ክብር አለው። ስራ ደግሞ በጣም ይወዳል። ከዛ ላይ ደግሞ የሆነ ያቅተኛል የሚለው ነገር የለም። ማለት ሰው ብዙ ጊዜ ሰልጥኖበት ምናምን ምናምን የሚሰራውን ስራ እሱ አንድ ቀን ሁለት ቀን አይቶት በቃ ስኬታማ አድርጎ ይሰራዋል እና በስራው በጣም ጎበዝ ነው። አሁን ራሱ ቤተሰብ እየመራ ትምህርት እየተማረ ምናምን ብዙ ኃላፊነት ላይ ሆኖ ስራ እየሰራ ምናምን ቤተሰብ እያስተዳደረ ኢንሻአላህ አሁን በቅርቡ በፋርማሲ በጤናው መስክ ይመረቃል ኢንሻአላህ። እና ጠንካራ ነው።
ማሻአላህ ማሻአላህ ስራ ፈጣሪ ነው። በቃ የሆነ ጎበዝ ነው ይመስለኛል። እኔም እንደዛ ነው የማውቀው። ያው የተወሰነ ታሪኮቹንም ባቅ አሁን ሰዎች ምን ሰርተን እንብላ እያሉ ስራ ፈተው ጊዜያቸውን በሚያቃጥሉበት ጊዜ እሱ ትምህርትም የዳዋ ፕሮግራምም በዩቲዩብ ስራም ህዝብንም እያስተማረ የገቢ ምንጭም አድርጎት ጎበዝ ነው።
ልክ ነሽ።
ጠንካራ ሆኖ ህይወቱን የሚመራና የሰዎችንም ህይወት የሚመራ ነው እንዳልሽው ጎበዝ ነው።
እውነት ነው።
በቃ እንደገለጽሽልኝም ይሄን የተረዳሁት።
ልክ ነሽ። አዎ ልክ ነሽ።
እሺ ፊርዶስ፣ ለአንቺስ ለድንሽ ያለው ቦታ ምን ይመስላል? ያኔ በድንሽ እንድትበረቺ ይመክርሻል፣ ቂራአት ያግዝሻል፣ ያስተምርሻል?
ሱብሃን አላህ ማለት ሀሰን አሁን ገልጬልሻለሁ ከላይ የሆነ መልካም ሰው እንደሆነ፣ ተጫዋች እንደሆነ፣ ምናምን የማያስፈራ እንደሆነ ብዬሻለሁኝ። ግን ወላሂ በዲኒ ስትመጪ የሆነ በዲኔ በቃ ፈዘዝ ብዬ ሰነፍ ብዬ ካየ በቃ ያ የማውቀው ሀሰን አይደለም። እውነት ለመናገር በጣም ይቆጣል፣ ያስፈራል። የሆነ አላቅም፣ በቃ በጣም ነው የሚያስፈራው ወላሂ። ማለት በቃ ቁርአን ለምሳሌ በቃ ብዙ ስራ ሰርቼ ምን ብዬ ዛሬ ቁርአን ቀርተሻል አልቀረሁም ካልኩት በቃ ምንም እንዳልሰራሁ ነው እሱ የሚገባው። ግን ምንም ባልሰራና የሆነ ቂርአት ከቀራሁ አንዳንድ ነገር ሙራጃ አድርጌ ምናምን ሲያየ በጣም ደስ ይለዋል። እና ለድኔ በጣም ነው ማለት በጣም ነው ቦታ ያለው እና ደግሞ እንዲሰንፍም አይፈልግም። ያው ባለው አመቻችተን ምናምን ተጁድም ምናምን የሚያቀራኛል፣ ቁርአንም የተወሰነ ሀፍዣለሁኝ። ኢንሻአላህ ያው ከልጆች ጋር ትንሽ ቢከብድም አላህ ጋር ሁሉን ማሀፍዛለሁኝ ብዬ ተስፋ አረጋለሁኝ። እና ለድኔ ማንም ሰው በቃ በድኑ የሆነ እንትን እንዲሆን አይፈልግም። እና ደግሞ ቤተሰቦቹ በተለይ እኔ ላይ ሲሆን ደግሞ በቃ በጣም እንትን ይላልና ለድኔ በጣም ቦታ አለው።
ማሻአላህ፣ አላህ ይጨምርለት። እሺ ፊርዶስ፣ ሀሰን በኢባዳው በሱ በራሱ ጥንካሬው እንዴት ነው? ማለት ያኔ ሰዎች በሚዲያ ላይ ዳዕዋ እንደሚያደርጉት ሁሉ አይደለም ተግባራቸው አንዳንዶች ስናየው፣ እሱ ግን እንዴት ነው ያለው ነገር እስኪ አብራሪው።
ልክ ነሽ። አሁን ብዙ ሰው ዝም ብሎ ማለት የተናገረው የሚናገረውና የሚሰራው ነገር ይለያያል። እሱ ግን አልሐምዱሊላህ እውነት ለመናገር በጣም ጠንካራ ነው። ጠንካራ ነው። በቃ ለምሳሌ ማለት መስጊድ የሌለበት የሆነ ራቅ ያለ ቦታ እንኳ ሆኖ ቤታችን ምናምን እንደምንም አመቻችቶ በቃ መስጊድ የሚሄድበትን እንትን ነው የሚፈልገው እና ጀምአ ሶላት አያልፈውም። ቁርአን ሀፍዟል አልሐምዱሊላህ፣ እንዳይጠፋውም ሙራጃ ያደርጋል። ሌሊት ሌላ አልሐምዱሊላህ ሌሊት ይቆማል ምናምን ብቻ አላህ ሱብሃነሁ ወተዓላ ይውደድለት እንጂ አሁን ለምሳሌ ሌሊት ሶላት ምን ጊዜም ሌሊቱ አታልፈው ማለት የመጨረሻው ሰዓት ላይ የሌሊቱ 1/3 ላይ ይነሳል። እኔም ያው አልሐምዱሊላህ ትንሽ ያው ቢከብድም ልጅ ጋር ሲሆን ይከብዳል። አንዳንድ ጊዜ እከተላለሁኝ እንጂ እሱ ግን በጣም ጎበዝ ነው።
ማሻአላህ ደስ ይላል። በእውነት በጣም ደስ ይላል። ሀሰን ግን በቤት ውስጥ እንዴት ነው ባለቤቱን በቤት ውስጥ ስራ ያግዛል? ማለት እኛ እንደምናውቀው ያው በሳይንሱም secularism ወይም ደግሞ ይሄ ሳይንሱ አጠቃላይ በትምህርቱ በኩል ስራዎች የሴት የወንድ ተብለው ይከፋፈላሉ። የቀሩ ወንዶችም ሽንኩርት ገዝተህና ወይም እንደዚህ ዘይት ገዝተህና ሲባል ደስ አይላቸውም። ወይም ቤት ውስጥ ሽንኩርት መክተፍ ወይም ሚስትን ማገዝ እንደ መዋረድ የሚመስላቸው ሰዎች አሉ። እሱ ግን እንዴት ነው?
ኧረ ሱብሃንአላህ፣ እንደዚህ ጭራሽ የስራ ክፍፍል እሱ ጋር የለም። ማለት የሆነ ቃሉን ራሱ የሚያውቀው አይመስለኝም። ማለት በቃ ማድረግ ያለበትን ሁሉ ያደርጋል። ቤት ውስጥ ስራ ብቻ ይኑር፣ ሲፈልግ እንጀራ ይጋግራል። እውነት ለመናገር እንጀራ ይጋግራል። ወላሂ ምን መሰለሽ እዛ አሁን ያለንበት ሰፈር ትንሽ power ኡ የመብራት power ኡ ደከም ያለው ነውና ሌሊት ነው እንጀራ የምንጋግረው። ያው እኔ ደግሞ ታውቂያለሽ ትንሽ እንቅልፉ ምኑም ያዳክመኛልና ሌሊት እንትን እና ጧት ስነሳ እንጀራ ተጋግሮ ምናምን ነው የማገኘው። እሱ ጋግሮ ማለት ነው። ሙያው ሙያ አይምሰልሽ። አንዳንድ ጊዜ የሆነ አፍራለሁ ነገር ያው ሲበልጠኝ ምናምን ማለት ነው። ብዙ ሙያ ከሱ ነው የተማርኩት። ጥብስ ይሰራል ማለት ጥብስ፣ በተለይ ጥብሱን ብስትቀምሺው እውነት ለመናገር ይወዳልም፣ ሲሰራውም በጣም ቆንጆ አድርጎ ነው የሚሰራውና ቤት ማስተካከል ካለበት ያስተካክላል። እቃ ማጠብ ካለበት ያጥባል። ልብስ ማጠብ ካለበት ያጥባል። በቃ እኛ ቤት የሴት የወንድ ብሎ ስራ ክፍፍል የለምና አልሐምዱሊላህ አላህ ሱብሃነሁ ወተዓላ ወፍቆኛል። በጣም ነው የሚያግዘኝ።
በእውነት ይሄ በጣም እጅግ በጣም የሚደነቅና የሚበረታታ ባህሪ ነው። እውነት እኔ ምን እላለሁ፣ አላህ ይጨምርለት ነው። በጣም የሚገርም ነው። እሺ እስኪ ወደ ሌላው ጥያቄያችን እንሂድ። ውደታውን ፍቅሩን ሲገልጽ እናም ሲጠራሽ እንዴት ነው? በስም የማቆላመጥ ነገር ወይም እንዴት ነው ያለው ነገር? ከበሬታው ላንቺ ያለው ነገር ብታብራሪ።
ልክ ነሽ። ሀሰን ማለት እንዳልኩሽ የሆነ ባል ብቻ ብለሽ ዝም የምትይው አይደለም። ማለት በቃ ማንኛውንም ነገር ማንኛውም ቦታ ለምሳሌ እህትሽ አጠገብሽ ከሌለች እህቶች የሉም ብዬ የሆነ እንዲሰማኝ አልሆንም። ምክንያቱም እነሱን ተክቶ ይሰራል። እህት ማለት እህትሽ የምትሰራውን ስራ እሱ ይሰራል። ወንድሞችሽ የሚሰሩትን ስራ እሱ፣ አባትሽ፣ እናትሽ፣ ልክ በቃ ቤተሰብሽ የቅርብ ሰዎችሽ የሚሰሩልሽን ስራ ተክቶ ይሰራል። እና ከዛ በየቀኑ ደግሞ አዳዲስ ስም ነው የሚያወጣልኝ እውነት ለመናገር።
በስሜ መጣራት የሆነ ያፍራል። በቃ ፊርዶስ አይለኝም እና በየቀኑ አዳዲስ ስም የሆነ ጊዜ እንትና ሚጥ ይለኝ ነበረ። ማለት ሚጢ በቃ ህፃን ልጅ ሚጢ ይለኝ ነበር እና ልክ ብዙ ጊዜ ይጠቀመዋል እና ይሄንን ስም አብዱረህማን ህፃን ሆኖ ልክ አንድ አመት ከምናምን ምናምን ሆኖት ያንን ስም ለመደውና ሰዎች ፊት ሚጥ እያለ ይጠራኛል አብዱረህማን ማለት ነው። የሆነ በጣም ያሳፍረኝ ነበረ። የሆነ እናቱን ሚጥ ይላታል እንዴ ምናምን ብሎ ሰዎች ራሱ የሆነ ያዩታል ነገር ምናምን እና ሀሰን በቃ በአጠቃላይ የሆነ ረሱል ሰለላሁ ዐለይሂ ወሰለም ባዘዙት መልኩ የሚኖር መልካም ሰው ነው። አልሐምዱሊላህ።
ማሻአላህ። እኔም የማውቀው አንድ የሚጠራብሽ ስም አለ። ለምሳሌ ወደኛ አካባቢ ስትመጡ ሲጠራሽ ቺኳ የሚለው ነገር አለው እና ቺኳ ሲልሽ እኔ ለራሱ የሆነ ሳቄ ይመጣኝ ነበር። እውነት እንደው ለማስታወስ ያክል ማለት ነው።
ልክ ነሽ፣ ልክ ነሽ። እሷ ቺኳ ማለት
እና ያስቃል፣ ብቻ ዘና ነው የሚያደርግሽ።
እኛ ቤት ልክ ነሽ። በቃ እኛ ቤት የሆነ አንድ ስም የሆነ ተደጋጋሚ ኧረ ለምን በቃ በየቀኑ
ፊርዲ፣ ቺኳ
በየቀኑ በቃ የተለያየ ስም ነው የሚያወጣልኝ። አልሐምዱሊላህ።
ማሻአላህ ደስ ይላል። ትዳር እንደዚህ ተጣጥሞ ተዋዶ ተናቦ ሲሆን ደስ ይላል በጣም።
ልክ ነሽ። አዎ አልሐምዱሊላህ።
እስኪ ፊርዶስ ምናልባት ከዚህ ሁሉ መልካም ነገሮቹ እንዳለ ሆኖ ምናልባት የማትወጅለት ይሄ ደካማ ጎኑ የምትይው ባህሪ ግን አለው ሀሰን?
እውነት ለመናገር የሆነ ማለት የለም ነው ማለት ደካማ ጎን ብለሽ የሆነ እንትን የምትይው ነገር የለም። ግን እንደኔ የሆነ ደካማ ጎኑ የምለው በጣም የዋህ ነው። በቃ ሲበዛ የሆነ ማለት ለሰው አንዳንድ ጊዜ በቃ ህይወትህን ልታጠፋ ደረስክ እኮ አንተ ሰውዬ ምንድን ነው እስከምል ድረስ ማለት ነው። በቃ ይጨናነቃል። የሆነ ሰው ተቸግሮ ካየ የሆነ መርዳት አለብኝ ካረዳው አላልፍም። የሆነ ሰው ችግሩን አካፍሎሽ አንቺ መፍትሄ ልትሆኚ ይገባል። በቃ እኔ መፍትሄ መሆን አለብኝ ለዛ ለሰው ብሎ ነው የሚያስበው እና ከምንም በላይ አንዳንድ ጊዜ እስኪ በቃ ክፉ ሁን እላለሁ ማለት ብለሽ የሆነ አስቸጋሪ ነው እንደዛ አትይም ሰውን ግን ካለው የሆነ ጥግ የደረሰ ገደብ ያለፈ ነገር አዘኔታ እስኪ አንዳንዴ የሆነ ክፉ ሁን ትያለሽ።
ያ አላህ ገደብ ያለፈ አዘኔታ ማለት ነው። በቃ አዎ
እኛ እየተጎዳን ለሰው ያስባል ማለት ልክ የሆነ ጊዜ እኔ የማስታውሰው ነገር ልክ ቤት ውስጥ የሆነ ብር ፈልገናል እና ቤት ውስጥ የለም፣ ግን ሌላ የሆነ ብር አለ ገና እየመጣ ያለ ምናምን እና በቃ እሱ ይመጣል ምናምን ብለን ተጽናንተን እያለ ከዛ እሱ የሆነ ቦታ ይሄድና ያንን ብር ገና ሳይመጣ በቃ ቃል ገብቶ ሊሰጣቸው ምናምን እቤት ይመጣል።
አዎ በጣም ያ አላህ እንደው አይ ያ አላህ
እኛም ተመልከሽ ብር አስፈልጎን ምናምን ምናምን ነገር ከዛ መጣና እንደዚህ አድርጌያለሁኝ አለኝና እኔ በቃ ሳቅ ነው የጣለኝ።
ወላሂ በጣም የሚገርም
ማለት ምን ትያለሽ? ቤት ያለውን ነገር ያውቀዋል።
እንደ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። በቃ ልክ የእሳቸውን ነገር ነው እያደረገ ያለው በጣም።
ሰለላሁ ዐለይሂ ወሰለም። ልክ ነሽ ወላሂ። እና የሆነ በቃ የሆነ በጣም ጥግ የደረሰው የዋህነቱ ነገር ቀነስ ቢያደርገው እላለሁ።
አይ ግን አላህ ይጨምርለት። እሱ በሰጠ ቁጥር እኮ አላህ ለሱ ደግሞ አለው መፍትሄ፣ እሱን አላህ ይጨምርለታል።
ልክ ነሽ።
ስለዚህ ይሄን ልታበረታችሁ ነው የሚገባው። አሁን እናንተ እንደዛ እንደተቸገራችሁ መልሶ እኮ ችግሩ አይቀጥልም። አላህ መፍትሄውን የሚያመጣበት መንገድ ቅርብ ነው የሚሆነው።
አዎ ወላሂ ልክ ነሽ።
ስለዚህ ማሻአላህ በጣም ይሄ አላህ ይጨምርለት የሚባልና የሚበረታታ ባህሪ ነው ወላሂ።
ልክ ነሽ። አዎ ብቻ
በጣም ደስ ይላል። ስንቶቻችን ሰው ለሰው እየተገዳደለ እየተጨካከነ ሰውን ሰው እያረደ ምን ባለበት ወቅት እንዲህ አይነት ተወዳጅ ጥሩ ስነ ምግባር ያለው ባል በመኖርሽ እድለኛ ነሽ።
ልክ ነሽ።
መታደል ነው።
አልሐምዱሊላህ።
ማሻአላህ። እሺ ፊርዶስ ግን ሀሰንን ለማግባት ምን ነው የኔ በሆነ ብለሽ ተመኝተሽ ታውቂያለሽ? መጀመሪያ ሳታገቢ በፊት በቃ ሀሰን የኔ በሆነ ወይኔ ባሌ በሆነ ብለሽ ተመኝተሽ ታውቂያለሽ?
እውነት ለመናገር የሆነ ያው ዱአ አድርጌ አውቃለሁኝ ማለት ግን መቼ መሰለሽ ያው ትምህርት ቤት ላይ ነው የምንተዋወቀው። ዝም ብለን ያው እንተዋወቃለን ምናምን እንደው የሆነ እንዳየሁት እንዳወቅኩት ይሄን ልጅ ባገባው ምናምን ብዬ አይደለም። ግን የሆነ እንትን የሆነ ደረጃ ካለፈ በኋላ እና ጉዳዩ ቤተሰብ ጋር ከደረሰ በኋላ ትንሽ በቃ በጣም ውስብስብ ነገር ተፈጥሮ ነበረ።
Okay
ቤተሰቦቻችን የኔም የሱም ስላልፈቀዱ በጣም ትልቅ ክፍተት ተፈጥሮ የሆነ ትዳር በቃ ይሆናል የማትይው ተስፋ የሚያስቆርጥ አይነት ደረጃ ላይ ደርሶ ነበረ።
okay okay።
ግን በቃ አላህ ሱብሃነሁ ወተዓላ እኮ ከፈለገ ማንኛውንም ነገር ማድረግ ይችላል። ያ ረቢ ግን እሱ ለኔ የሆነ ባል ብታረግልኝ ብዬ ዱአ አድርጌ አውቃለሁኝ። እና ደግሞ ከዛ ሁሉ ማለት ወላሂ ይሆን አይመስልሽም ነበር ያለው ነገር ማለት ነው። ግን አልሐምዱሊላህ እውነትም አላህ ሱብሃነሁ ወተዓላ ከፈለገ ማድረግ ስለሚችል አልሐምዱሊላህ ያው ለዚህ በቅተናል ማለት ነው።
ማሻአላህ አላህ ሰሚም ተመልካችም ነው። አላህ ዱዓንም ተቀባይ ነው። አየሽ፣ እሱ ያሰበውን እሱ ያሳካል።
እውነት ነው።
በየትም ይሁን መንገዶችን አመቻችቶ በጣም እውነት ነው። እሺ ፊርዶስ፣ ይህን ሁሉ አልሽ ስለ ሀሰን፣ እስኪ ደግሞ አሁን ፍቅርሽን ግለጭለት እስኪ ምን ትይዋለሽ?
ያው እንግዲህ እምለው አሲዋ የኔ ውድ፣ የኔ ተናፋቂ፣ የኔ ሳቂታ፣ የኔ ጨዋ እወድሃለሁ። በጣም ነው ውድድድድ ማድረግ። እሺ አላህ ከክፉ ሁሉ ይጠብቅልኝ። መልካሙን ሁሉ እመኝልሃለሁ።
ማሻአላህ በቃ ፊርዶስ፣ እውነት ለመናገር ከባልም ከአባትም ከእናትም ከወንድምም ከእህትም በላይ ሀሰንን እንደምትወጁ ነው የተረዳሁት። እኔ ሌላ ምንም የምለው ነገር የለኝም። አላህ ትዳራችሁን ያሳምርላችሁ፣ መጨረሻውን አላህ ያሳምረው። ብቻ እንጃ እንደተዋደዳችሁ ያጣግባችሁ እስከ ዱንያም አኼራም። ሌላ ምን ይባላል? እውነት እንዲህ አይነት ባል ግን ወድ ወንድሞቻችንም አድማጮቻችን እህቶቻችንም ባሎች እንዲህ አይነቶችን ልምዶች ቢቀስሙና ለሚስቶቻቸው መልካም ፍቅርን የትዳር ህይወትን አጣጥመው ቢኖሩም ቢሰጡም ህይወት እንዳማረች ትቆያለች። ካልሆነ ግን ያው እንደምናውቀው ነው፣ የብዙዎቻችን የጓደኞቻችንን ህይወት እናውቃለን። ማሻአላህ እስኪ ይህን የሚያደምጡ ወንድም እህቶቻችን ይማሩበት። አይመስልሽም ፊርደውስ?
እውነት ነው፣ ልክ ነሽ።
እንደዛ ነው። አላህ ያሳምረው። ማሻአላህ ውይይታችንን በዚሁ ጨርሰናል።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሀሰን በላይነህ።